ገናና የኛ ኢየሱስ አቻ ይገኝለት፣ እንደ ሞት አልቀረም ከቶ አለ በሰማያት። ማን ይቃወመናል? ዛሬስ በደሙ ዋጅቶናል። ትንሣኤ ሁሉና ወራ በገና
The atmosphere is changing.
በኢየሱስ ስም ሉቃስ ወንጌል ምዕራፍ 23። ሉቃስ ወንጌል ምዕራፍ 23 መነሻ አደርጋለሁ። ከዛ ፊት ምዕራፍ 22 ቁጥር 54 አካባቢ እሱን አለፍ አለፍ ያልኩ ነካካለሁ። ምዕራፍ 24ንም ጌታ ይረዳኛል። አጭር ደቂቃ ውስጥ ዋናውን ሐሳብ፣ ዋናውን መልእክት፣ የጊዜውን መልእክት ለማቅረብ ሞክራለሁ። ክብር ለኢየሱስ ይሁን። በጌታ በኢየሱስ ስም አነባለሁ። ሁሉም በሞላው ተነስቶ ወደ ጲላጦስ ወሰዱትና ይህ ሕዝባችንን ሲያጣምም ለቄሳርም ግብር እንዳይሰጥ ሲከለክል ደግሞም እኔ ክርስቶስ ነኝ ሲል አገኘነው ብለው ይከሱት ጀመረ። ጲላጦስም አንተ የአይሁድ ንጉሥ ነህን ብለው ጠየቀው። እርሱም መልሶ አንተ አልህ አለው። ጲላጦስም ለካህናት አለቆችና ለሕዝቡ በዚህ ሰው አንድ በደል እንኳን አላገኘሁበትም አለ። እነርሱ ግን አጽንተው ከገሊላ ጀምሮ እስከዚህ ድረስ በይሁዳ ሁሉ እያስተማረ ሕዝቡን ያውካል አሉ። አሜን። ለቃሉ ክብር ሰጣችሁ ቁጭ በሉ። ሃሌሉያ። በድጋሚ እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እንኳን ጌታ ረዳችሁ። በሕይወት ቆማችሁ ይህንን በዓል እንድታከብሩ እንኳን እግዚአብሔር እድል ሰጣችሁ። ክብር ለኢየሱስ ይሁን። ብላቴኖች ጌታ ኢየሱስ ይባርካችሁ። በጣም ነው የምንወዳችሁ። እንጸልይላችኋለን፣ እንንከባከባችኋለን። እግዚአብሔር ከዚህ በበለጠ በበለጠ ክብር በበለጠ መንፈስ ያስነሳችኋል። አሜን። ኢየሱስ ያድናል። መናገር የምፈልገው በዚህ ስፍራ ላይ ኢየሱስ ለሞት የሚያበቃው በደል ምን ተገኝቶበት የሚል ርዕስ ነው። ምን ተገኝቶበት ነው? ኢየሱስ ለቀራንዮ መስቀል ለሞት የሚያበቃው ምን በደል ተገኝቶበት ነው? እንደምትመለከቱት ካህናቶች፣ ጸሐፍትና የካህናት አለቆች በድለዋል፣ ጥፋት አለበት፣ በደለኛ ነው ብለው ነው ጎትተው የያዙት። ስለዚህ እኔ እናንተ የምጠይቀው እዛ ዘመን በነበሩ ሕዝብ አመለካከት ኢየሱስ ጥፋት ኖሮበት ነው ወይ ለሞት የሚያበቃው? ኢየሱስ ለሞት፣ ለመስቀል ሞት፣ ለመስቀል ውርደት የሚያበቃው ክሱ ራሱ እጅግ ይለያል ወገኖቼ። በጣም አሳጥሬ መናገር ፈልጋለሁ። ክሱ አከሳሰሱ ራሱ የተከሰበት መንገድ የእርግማን የመስቀል ሞት እንዲሞት ነው እና ኃጢአቱ ስትመለከቱ፣ ክሱ ስትመለከቱ ወደዛ የሚወስድ የሚያደርስ ነገር የለም። ቅድም ብያቸዋለሁ። ምዕራፍ 22:54 ላይ ስትመለከቱት ቁጭ ብለው ካህናት፣ የካህናት አለቃትና ጸሐፍት በእነሱ ፊት አስቀምጠው እንደያዙት ይጠይቁት ነበረ። ጥያቄያቸው አንተ ማን ነው የሚል ነገር ነው። ከሳሾቹ አንተ ማን ነህ? ክርስቶስ ነህን? ነህን ሲለው እንደዚህ አላቸው፣ ብጠይቃችሁ አትመልሱልኝም። ከባድ ቃል። ብነግራችሁ ምን አትሉ? አታምኑ፣ አታምኑ። ስለዚህ አልመልስላችሁም አላቸው። ክሳቸው የመጀመሪያ ኢየሱስን አሳደው የያዙበት ነገር ከተማይቱን በትምህርቱ አውኳል የሚል ነው። የሚገርማቸው ነገር አንድ ነገር ነበረ። እድል ነበራቸው። በእናንተ መካከል በጉባኤ መካከል ሳስተምር አብሬያችሁ ያለው ምን ነበራችሁ? እድል ነበራችሁ። እኔ ይገርመኛል ያ ቃል። ለምን ጊዜው ስላልደረሰ መንካት አልቻሉም። ኢየሱስ ድንቅ ነው። አሜን አትሉ? ገፋ አድርገውና ኢየሱስ ድንቅ ነው በሉ እባክህ። አሁን ግን አላቸው። የሚገርም ነገር ነው ከተናገሩ ቃል መካከል አሁን ግን ልክ ወንበዴ እንደምትይዙ ሰይፍና ምን ይዛችሁ ምን ያዙ? ሰይፍና ምን ጎመድ ምንድን ነው? ጎመድ ምንድን ነው? ማለት አታውቁትም? ትርጉም ገርማል። ሰይፍና ምን ብላቴኖች እኮ የነገሩኝ ያሉት፣ ትላልቆች ዝም ብለዋል። ኢየሱስ ያድናል። አሜን። ይዛችሁ እንደ ሌባ ልትይዙ መጣችሁን? ያኔ መቅደስ በመቅደስ እያለሁ ከእናንተ ጋር ነበርኩ፣ እንደ ወደ ማድረግ ሲሉ ነበረ። አሁን ግን ልንገራችሁ አላቸው። ጊዜው የእናንተና የጨለማ ስለሆነ አለ። አሁን ጊዜው የሚገርም ኢየሱስ ለመሞት ራሱን አሳልፎ የሰጠበት ሰዓት ነው። ጊዜው አለ የጨለመና የማን ነው? የእናንተ ነው፣ ሰጥቻቸዋለሁ አለ። ራሱ ስለሰጠ እንጂ እነሱ ኢየሱስን የሚያገኙበት ምክንያት አንዳችን በደል የለበትም። የሚከሱበት ምክንያት የለበትም። አይደለም የመስቀል ሞት ቀርቶ የድንጋይ ወገራ እንኳን በደል የለበትም ኢየሱስ። ነገር ግን ራሱን ስለ ኃጢአተኞች በሸላቾች ፊት እንደሚነዳ በግ ዝም አለ፣ ሰጠ። በግ እንኳን ፈቃደኛ ሆኖ አይደለም የሚታረደው። ኢየሱስ ግን hello ማቻ አራባዲያ ኢየሱስ ጌታ ነው። ራሱን ሰጥቻችኋለሁ አላቸው። አይገርም? አሁን ጊዜው የማን ነው? የእናንተ ነው። ራቲያ ለምን ሰጠ ብትለኝ የጠፉት የወደቁት የተቅበዘበዙ አሉ፣ እነሱን ሊያነሳቸው። ራቲያ እነሱ አገኘ ነው ሲል እሱ ግን አገኘን። አሜን ትላላችሁ እንዴ? ባካችሁ ከአብ ጋር አስታረቀን። እነሱም አገኘን፣ ትምህርቱን አበላሸን፣ አስቸግሮን ነበረ፣ ብዙዎች ይከተሉት ነበረ። አሁን ግን አገኘ ነው አሉ። አላገኙትም። ራሱን ሰጥቷቸዋል። ራሱን ሰጥቶ ፈቅዶላቸው። ራታና ሳካቫያ ተመልከቱ። በካህናት መካከል፣ በጸሐፍት መካከል፣ በመሪዎች መካከል ቁጭ አድርጎ ሲጠይቁት ምንም አላገኙበትም። አንተ ተንኮላቸው ይገርማል፣ ሐሳባቸው ይገርማል። እግዚአብሔር የፈቀደው እንዲሆን ብቻ ስለሆነ እንጂ እነሱ ተንኮሎች ነበሩ። ዘዳግም ምዕራፍ 21 ላይ እግዚአብሔር ቃል ይናገራል። በእንጨት ላይ የሚሞት ምን ያለ ነው? ምን ያለ ነው? ምን ያለ ነው? የተረገመ ነው። ይኸውላችሁ በአይሁድ ስርዓት፣ በዕብራይስጥ ስርዓት አንድ ሰው ሲበድል ቢገኝ፣ ትንሽ ከስርዓት ከመንፈሳዊ ስርዓት እልፍ ሲል ቢገኝ በድንጋይ ተወግሮ ነው የሚገደለው እንጂ አይሰቀልም። Hello፣ የሚሰቀለው የተረገመ ወንበዴ ነው፣ ሌባ ነው፣ አመፀኛ ነው እንጂ መንፈሳዊ ችግር ያለበት ሰው አይሰቀልም። ፍላጎታቸው የነበረው የሚገርመው እነሱ ማድረግ ስለማይችሉ፣ ሕጋቸው ስለማይፈቅድላቸው፣ ሕጉ የሚፈቅደው ደግሞ የሮም ሕግ ነበረ። ሰማችሁ ነው። በዘመኑ እስራኤልን የያዘ ተቆጣጠረ፣ ዓለምን የተቆጣጠረ የሮም አገዛዝ ነው፣ የቄሳር አገዛዝ ነው። ይህ ስልጣን ደግሞ ያለው ሮም ነው። ስለዚህ ኢየሱስ ወደ ጲላጦስ የሚያስመጣው ምንም ነገር የለበትም። ነገር ግን እንዲሰቀል ስለፈለጉ እንደ ወንበዴ እንደ ሌባ እነሱ ወግሮ መቅጣት ይችሉ ነበር። ወደ ጲላጦስ አፈጠኑት። ማሶ ካራባያ ራሱን አሳልፎ ሰጠ። ምንም በደል የለበትም ኢየሱስ። በደለኛው ግን እኛ ነን። ኃጢአተኛው እኔ ነኝ። በደለኛው እኔ ነኝ። ግን እሱ ራሱን በእኔ ፋንታ ለዓለም ሁሉ ኃጢአት አሳልፎ ምን ሆነ? እንደ ወንበዴ፣ እንደ በደለኛ፣ እንዳጠፋ ሰው ተሰጠ ራሱ። ይህንን ታውቁ ፈልጋለሁ። በደል ኖሮበት ወይ ደግሞ አቅም አግኝተው ይዘውት ሳይሆን ራሱን አሳልፎ ሰጥቶ ነው ኢየሱስ። እሱን የሚያዝ እንኳን አቅም የላቸውም። ታስታውሳላችሁ አንድ ጊዜ ምን እንዳለ ሉቃስ ምንድን ነው ያለው? ልክ ሊይዙ መጡ። አንተ ኢየሱስ ሲለው አዎ እኔ ነኝ ሲል ሁሉም ወደቁ ይላል። እኔ ነኝ የሚል እሱ ብቻ ነው፣ ብቃት ያለው ማለት ነው።
አንተ እኔ ነኝ ብትል እንኳን ከተወሰነ ጊዜ ትወድቃለህ። እሱ ግን ለዘላለም ሕያው የሆነ፣ አሜን ትላላችሁ። እኔ እኔ ነኝ አለ፣ ያለና የሚኖር ያህዌ እኔ ነኝ አለ። አሜን ትላላችሁ። ዘጸአት ምዕራፍ 3 ተገለጠ ለዕብራ ያለና የሚኖር በለው እኔ እኔ ነኝ። ማቲ አላባ ኢየሱስ እዛ ጋር ራሱን እኔ ነኝ ያለበት መንገድ መለኮታዊ እኔነት ነው። ወደቁ ይላል። አንተ ማጃ ራሱን አሳልፎ ሰጥቶ እንጂ ይዘውት አይደለም። ማዲ አላባያ ራሱ ሰጥቶ ነው። ስለ በደለኞች፣ ስለ ኃጢአተኞች፣ ስለ እኔ፣ ስለ አንተ ራሱ ምን አደረገ? ሰጠ። ሰጠ በሉ ባካችሁ። ሰጠ እንጂ ይዘውት አይደለም። የክሳቸው ተንኮል ይገርማል። ጲላጦስ ፊት አምጥተው አቀረቡት ይላል። ጲላጦስ ደግሞ ምንድነው? የሮም ንጉስ ነው። ንጉሰ ነገስት ነው። የከበረ ነው። Hello፣ በፊቱ አመጡት ይላል። ይገርማል። በሕጋቸው እንኳን ኢየሱስ ወደ ውስጥ ሲገባ እነሱ እንኳን ወደ ጲላጦስ ቤት መግባት አይችሉም። ምክንያቱም ሰዓቱ የምን ሰዓት ነበረ? የፋሲካ ባህል ጊዜ ነበረ። ወደ ሮም እንኳን ግቢ አይገቡም። ምክንያቱም ሮሞች በደለኞችና አመፀኞች እንደሆኑ ያውቃሉ። ምንም ህብረት የላቸውም ሮምና አይሁድ። ግን እንዲገልላቸው እንዲቀጣላቸው ኢየሱስን ለማጥፋት ሲሉ ወዳጅ ሆኑ። ተቀራርበው የማያውቁ ሰዎች፣ ተስማምተው የማያውቁ ሰዎች ኢየሱስን ለመግደል ሲሉ ተስማሙ። አይገርም? ሲመጡ እንኳን ሲያመጡ ኢየሱስን አልገቡም ወደ ውስጥ፣ እንዲፈርድላቸው ብቻ ነው። ምክንያቱም አይፈቅድላቸውም። የፋሲካ በዓል ስርዓታቸው ሕጋቸውም አይፈቅድላቸውም። አይሁድ ለየት ያለ ነው። ህብራዊ ለየት ያለ ነው። ራታ ሳካያ ኢየሱስ ጌታ ነው። አሜን። እና ካመጡት በኋላ እንደዚህ አለ፣ ይህ ሰው ገርማል። ይህ ሰው ራሱን የአይሁድ ንጉሥ ነኝ ይላል። ንጉሥ ሮም ከባድ ነው። በንግስና እንትን አቅጣጫ አይደራደርም። ከነሱ ውጭ ንጉሥ የለም። ንጉሠ ነገሥት በዛ ዘመን የለም። ዓለምን የገዛ እንደነሱ ያለ የለም። ስለዚህ አንድ ሰው ንጉሥ ነኝ ቢል ይገለዋል። ማንም ደፍሮ ንጉሥ ነኝ አይልም። በሮም ፊት፣ በንጉሥ ፊት ይላል አሉት። ሲከሱት እኮ ነው ይላል። ምክንያቱም በዘመኑ ንጉሥ ማን ነው? ቄሳር ነው። Hello፣ መጽሐፍ ቅዱስ የምታነቡ ሰዎች፣ ያጠናችሁ ሰዎች ዝም አላችሁ። ሌላውን አልፈርድበትም። ኢየሱስ ጌታ ነው። በዘመኑ ንጉሥ ማን ነው? ስለዚህ ኢየሱስ በማን ላይ ያመፀ ነው እያሉ ነው። ቄሳር ላይ ያመፀ ነው። የማን አሰራር ላይ? የሮማ አሰራር፣ የሮማ አገዛዝ ላይ ሊነግስብህ ነው። ንጉሥ ነኝ እያለ ነው። ደግሞ መለስ ብሎ ክርስቶስ ነኝ ይላል አሉ። የራሳቸው ጥያቄ አስገቡ እና ጲላጦስ አወቀባቸው። የራሳቸው ኮተት የራሳቸው ሐሳብ እንደሆነ አወቀ። ይሄ ሰው በደል እንደሌለበት ሲመረምር አልተገኘም። ደግሞ ጌታ አዋቂ አይደለ? አስቀድሞ ከመምጣቱ በፊት በሳምንቱ ሹክ ብሏል። ሄዶ ለጲላጦስ ሚስት በህልም ብር እና ጲላጦስ የሚገርማችሁ በራሱ አሰራር፣ በንግስና አሰራር፣ በጥበብ ምርምር ቁጭ አድርጎ ሲመራመር ይሄ ሰው ለስቅላት የሚያስገባ አንዳችን በደል አላገኘውበትም። Mighty Jesus። ከሮም ንጉስ ይሄ ቃል ከባድ ነው። ሮም ሳትለው አይደለም አጠገቧ የምትቀርቶ ገና ሲያይ ስትገላመጥ እንደ በደለኛ የሚቆጥር ፊት ለፊት አመጣሁት። No አለ። No፣ ይሄ ሰው ምንም በደል አላገኘውበትም። ማቻ ላባዲያስ ምንም በደል የለበትም፣ ግን የኔ በደል ይዞ አልገባቸው። እሱ ምንም በደል የለበትም፣ የለበትም። እስኪ የለበትም በል እባክህ። ይኸውላችሁ ካህናቶች ያውቃሉ። አንዳች ይላል የሚከሱበት ነገር አጡ ይላል እግዚአብሔር ቃል። እንዴት አድርገው እንደሚይዙት አጡ። አጥተዋል እኮ፣ ስለፈቀደ ግን ራሱን ስለሰጠ ያዙት እንጂ የሚከሱበት መንገድ የላቸውም። አጠገብ ያለውን ጨብጠውና እንደዚህ በለው እባክህ፣ ኢየሱስ በለው እባክህ፣ ራሱን ለመስቀል ሞት ሰጥቶ ነው እንጂ በደል ተገኝቶበት አይደለም በለው፣ ይዘውትም አይደለም በለው። Wow፣ ከባድ ናቸው አይሁድ። በማፍጠርጠር እግሩን ተከትለው ንግግር ተከትለው በመያዝ በማሰር በመክሰስ አንደኛ ናቸው።
ግን አንዳች አላገኙበትም ይላል። አይገርማችሁ? ምንም ነገር በኢየሱስ ላይ አላገኙም። ግን ጊዜው ስለሆነ ራሱን ስለሰጠ እንደፈለገው መክሰስ ጀመሩት። ክሳቸው ሮም ፊት ለፊት ሲሄድ የሚገርማችሁ ነገር የሮም ንጉሥ ሲያየው፣ ሲመረምር፣ ሲጠይቀው ሰውየው ለስቅላት ለሞት የሚያስገባ ምንም በደል የለውም። እንደውም በቃ ለልባቸው ሲባል ትንሽ ላላቸው አሁን ለጀመሩት ወዳጅነት ሲባል ገርፌ ብቻ ልልቀቀው የሚል ሀሳብ አቀረበላቸው። ምን ብዬ ይህ ሰው አንዳች በደል የለበትም አለ። የለበትም፣ የለበትም። ኢየሱስ መስቀል ላይ ሲወጣ በደል የለበትም፣ ግን በደሌን ይዞ አሜን ትላላችሁ። ሲፈረድበት ሲገረፍ እርጥብ እንጨት ከባድ ነው። By the way በዛን ሰዓት ለመጀመሪያ ጊዜ እርጥብ እንጨት የተሸከመ ኢየሱስ ብቻ ነው። እርጥብ በዛ ዘመን ሲቀጡ ወንበዴ እንኳን የደረቀ ጣውላ ሸክሞ ነው የሚሄደው። ኢየሱስ ግን ካህናቶች አውቀው እርጥብን እንጨት እንዲሸከም ያደረጉት። ምን በደለ ኢየሱስ? ምን አጠፋ? በካችሁ ይሄን ቃል እየሰማችሁ አትውጡ። ምን በደለ ኢየሱስ? Maal balleesse? Maal yakke? Maal cubbise? ምንድን ነው በደሉ? ምንድን ነው ኃጢአቱ? ምንም አልተገኘበትም። እስቲ ምንም አልተገኘም በሉ እስቲ። ምንም በደል አልተገኘበትም። No አልሰቅለውም አለ። ነዘነዙት ይላል፣ ጨቀጨቁት ይላል። ፍርዱ በእኛ ላይ ይሆን፣ በልጅ ልጆቻችን ላይ ይሆን። ስለዚህ ምን በለው፣ ምን በለው፣ ስቀለው፣ ግደለው። እሱ ደግሞ ምንድን ነው? በሮም ስርዓት ላይ በፋሲካ በዓል በበዓል ጊዜ የታሰረ ሰው አንድ ሰው ይፈታላቸዋል። ስለዚህ ባየ ጊዜ ንጹሕ ስለሆነ ሊፈታላቸው እሱን አሰበ። በፋሲካ ስርዓት አንድ ሰው ኢየሱስን ሊፈታ ሲያስብ no ኢየሱስን እንዳፈታው ኢየሱስን ምን በለው ስቀለው። እንደውም ማንን ፍታልና ነው? በርባንን ፍታልን። ይገርማል። ኢየሱስ ለበርባን እየታሰረ በርባን ደግሞ እየተፈታ ነው። በርባን ምንም የሚያስፈታው ምንም ጽድቅ የለው። ተፈርዶበታል። ወንበዴ ነው። ከተማን ያሸበረ ነፍሰ ገዳይ ነው። ግን ንጹሕ መጣ፣ ነፍሰ ገዳዩን ሊያስለቅቅ ላዲያናማ ያልተገባው መጣ። ራሱን የሰጠ መጣ። ሌላባ ራሱን የፈቀደ መጣ። በርባን ሊፈታ ራሱን ሰጠ። በርባንን ፍታ ነው። ኢየሱስ ጥያቄ አልነበረበትም በበርባን መፈታት፣ ምክንያቱም ሊፈታው መጥቷል። ማቹካታ አሜን ብሎ ባካችሁ። መናገር ይችላል፣ መከራከር ይችላል። ነገር ግን ዝም አለ። ምክንያቱም በርባን መፈታት አለበት። እኔ እናንተ መፈታት አለብን። አሜን በሉ ባካችሁ። የኔና የአንቺ እርግማን መወገድ አለበት። የኔና የአንተ ኃጢአት መወገድ አለበት። ኢየሱስ ያድናል። ዝም አለ፣ ዝም አለ። በርባንን ፍታል ሲሉ ዝም አለ። ደስተኛ ነበረ። ኢየሱስ ደስተኛ ነበረ። ላታካይ አይገርምም? ዙካታካ ፓራዲያ የኢየሱስ ራሱን መስጠት አይደለም ከአብ ፊት ካለው ፍርድ ቀርቶ ምድር ላይ ካለው ከሮም ፍርድ እንኳን በርባን ነፃ ወጥቷል። አንድ ሰው አሜን በሉ ባካችሁ። Hello ከምድር ስርዓት ነፃ ያወጣል ኢየሱስ። Hello ከምድር ፍርድ ኢየሱስ ነፃ ያወጣል። አንድ ሰው ጩና ኢየሱስ ነፃ ያወጣል በል እባክህ። ኦ በዘመኑ ከባድ አመፅ ያደረገ ቢኖር ማን ነው? በርባን ነው። ከተማይቱ ላይ በዘመኑ በሰዓቱ ያለምንም ኃጢአት ወደ ውስጥ የገባው ኢየሱስ ብቻ ነበር። ለምን? ውስጥ ያሉትን ሊያወጣቸው፣ ራቲያናም የታሰሩትን ሊፈታ፣ የተያዙትን ሊፈታ፣ የታመሙትን ሊፈወስ፣ የተጨነቁትን ነፃ ሊያወጣ ኢየሱስ ወደ ጭንቀት ክፍል ገባ። አንተ ክላዲያና ሲካቫና አንዳች በደል አልነበረበትም፣ አንዳች አልተገኘበትም። ራዱና ማሳካያ ኤላዲያና ማያ ይገርማል። በሮም መነጽር ገብተህ አታመልጥም። ኢየሱስ ግን ሲታይ ንጹሕ ነበረ፣ ምንም በደል የለበትም። ነገር ግን የኔና አንተን በደል በውስጥ ይዞ ራዲያና ሳኬቫ wow ያድናል።
በደል የለበትም ኢየሱስዬ፣ ንጹህ ነው፣ ንጹህ ነው፣ ንጹህ ነው ኢየሱስ። ለምን ዝም አለ? እኔን ሊፈታ፣ ያንን ወንጀለኛ፣ ያንን ነፍሰ ገዳይ ሊፈታ። ንጹህ ሆነን አልተሰበሰብንም። ብዙ ወንጀለኞች ነን፣ የምላስ የእጅ ቢሆን ግን ኢየሱስ ነፃ ወጣልን፣ ወሰደልን። ኢየሱስ ወሰደልን። ኢየሱስ ወሰደ። እኔ ስፈታ እሱ ሊታሰር፣ ራዲያ በርባን መገረፍ ሲገባው ሊገረፍ፣ ዚና ማዲያ ላባ ሳካያ በርባን ላይ ሊስቁ ሲገባ ኢየሱስ ሊሳቅበት፣ በርባን ራሱ ተገረመ። በዘመናት መካከል እንደዚህ አይነት ነፃነት አይቶ አያውቅም። በዛ ምድር ላይ ያውቃል ወንጀለኛ እንደሆነ፣ ግን ገረመው። ኢየሱስን ሲያየው ገረመው። በርባን ራሱ ሲያየው ንጹህ እንደሆነ ያውቃል፣ ግን በቃ ገረመው። ግን በቃ መውጣት ነበረበት። በርባን ወጣ። ያስወጣው ኢየሱስ ነበረ። ኢየሱስ ያድናል። ራቲ ካላባ ሴክራቲያና ሴቫላ ተው አላቸው። የሮም ንጉሥ ጲላጦስ ተው፣ ይሄ ሰው በደል የለም፣ ተው፣ ለምንድን ነው እናንተ እነዚህ ተው አሉት። በእኛ ላይ ይሁን። ያውቃል ችግራቸውን እንዴት እንደከሰሱት ዮሐንስ ወንጌል ምዕራፍ 18 እና 9 አንብቡት። ተዝራርቶ ቁጭ ብሏል ተንኮላቸው። አይታል። ቄሳርን አይቀበልም፣ ለመንግስት ግብር እንዳይገባ ምን ያደርጋል? ይከለክላል። መቼ ከልክሎ ያውቃል እንዴ? በጠየቁት ጊዜ አይደል? ምን ባሉ ጊዜ ግብር ይገባል ለመንግስት ሲል ወሰደና ዲናር አንስቶ ይሄ ስዕሉ የሚያሳየው ማን ነው አላቸው። የቄሳር። እንግዲህ የቄሳርን ለቄሳር የእግዚአብሔርን በአደባባይ እናሳፈራቸው። መልሰውላቸዋል። ለቄሳር ግብር እንደሚገባ አስተምሯል፣ ነግሯል። ግን መጥተው በውሸት ምን ብሏል? ይከለክላል አሉ። ለምን? ማንን ለመንካት? ሮምን ለመንካት፣ ለመቀስቀስ። እንደዛ እያሉ የሮም ንጉስ ምንም አላገኘበትም ይላል። ንጹህ እንደሆነ ታወቀ ኢየሱስ። በደለኛውና ንጹህ ያልሆነው በርባ ሲፈታ ንጹህ የሆነው ኢየሱስ አሰሩት። ማሰር ብቻ አልነበረም። በርባን ነበረ እንደ ወንበዴ መሰቀል የነበረበት። ሰማችሁ ነው። ንጹሑን ኢየሱስን ምን በልን አሉት? ስቀልልን። የአይሁድ ንጉስ፣ የአይሁድ መጽሐፍትና ሕግ ስቅለት አይፈቅድም። የሚፈቅደው ለምኖች ነው? ለወንበዴዎች ነው። ስርዓቱን የሚፈጽመው ማን ነው? ሮም ነው። አያችሁ። ስለዚህ ያ ስርዓት እንዲፈጸምላቸው ቴክኒክ ፈጥረው ወደ ሮም ፍርድ ነው የመጡት። ግን ቴክኒካቸው ሳይሆን ስለፈቀደ፣ ጥበባቸው ሳይሆን ራሱን ስለሰጠ፣ ኢየሱስ ራሱን ስለሰጠ ምንም በደል አላገኙበትም። ይገርማል። አጠገብ ያለው ጨብጠውና ምንም በደል ኢየሱስ ላይ አልተገኘም በለው። ድገም ውስጤ። Wow! ከዛ የሚገርማቸው ነገር ሁለተኛ ወደ ማን ወሰደው ይላል? አቤት ሲያየው የገሊላ ገዢ ስለነበረ ወደ ገሊላ ገዢ ወደ ነበረው ወደ ሄሮዶስ ላከው ይላል። እኔ ይገርመኛል። ሄሮዶስ ኢየሱስ የመጣበትን ጉዳይ የተከሰሰበትን ጉዳይ ዞር ብሎ አላየም። መጽሐፍ ካነበባችሁ ዞር ብሎ አላየም። ሄሮዶስ ስለ ኢየሱስ ድንቅና ታምርን እንደሚሰራ ምን ብሏል? ሰምቷል። እና ሲመጣ ሊቀጣው ሲገባ ምን ነው ያለው? እባክህ ታምራትን አሳየኝ አለው። አያያያያያያ ግን ልቡን አየና ዝም አለው ኢየሱስ። ሄሮድስ ታምራትን የፈለገበት መንገድ ልክ አልነበረም። እና ታምራት ምን አላደረገም? በፊቱ ዝም አለ። ሄሮድስም ሳቀበትና ምንም ስላላገኘበት መልሱት ወደዛ ወደ ጲላጦስ። ሄሮድስ የፈለገው ታምር ብቻ እንዲያደርግለት ነበረ። ምክንያቱም ሰምቷል ብዙ ዝና። ሄሮድስም በኢየሱስ ላይ ምንም በደል አላገኘበትም። እንዲያውም ሄሮድስ ምልክትን እንዲያሳየው ታምራት እንዲያደርግለት ምን ብሎ ነበር? ጠይቆት ነበር። ኢየሱስን ጋበዘው፣ እባክህ አለው። ልቡ ጥሩ ስላልነበረ ኢየሱስ ታምራትን አላደረገም። እየጨረስኩ ነው፣ አይዟችሁ። ኢየሱስ ያድናል። አሜን።
እርግጠኛ ነኝ ቤት ካለው ድስት ይሄ ይበልጣል። አታካያ ዙና ማቴ አላባ ሁራ ባሻካይ። ኢየሱስ ማን ነው? Jedhaa dubbadhaa, Gooftaadha jedhame. Yesoon kenna inni gooftaadha. አሜን በሉ እስኪ። ኢየሱስ ሞትቸው። አሜን አሜን በሉ ባካችሁ። በደል አልተገኘበትም። በማ ፊት? በሄሮዶስ ፊት። ሁለት ጊዜ ሄሮዶስ ጋር መጡ፣ የለም። ይቅርታ፣ ጲላጦስ ጋር መጡ፣ የለም። ሄሮዶስ ጋር መጡ፣ የለም። የመጨረሻውና ሶስተኛው ደግሞ ላሳያችሁ። ሶስተኛ ስቀለው አሉት። ምን በላሉት? ስቀለው። ማን ስቀለው? ያለ ምኑ? ያለ ኃጢአቱ፣ ያለ ምኑ? ያለ በደሉ ስቀለው፣ ስቀለው፣ ስቀለው። አንተ ጠቅላላ ኢየሩሳሌም ተቀየረች። ጥቂት ናቸው የኢየሱስ ፍቅር የያዛቸው ባይሞት ደስተኛ የሆኑ፣ ሌላው ጠቅላላ ይሰማቸዋል። ይሄ ቃል ይገባቸዋል፣ ይሰማቸዋል። ኢየሱስ ባይመጣ ጠቅላላ አብዛኛው ሟች ነበር። ጥቂቶቹ እንደምንም ሕግ የጠበቁ ያመልጣሉ፣ አባቶች ያመልጣሉ፣ የሰሙ ነው ነቢያቶች ያመልጣሉ። ሌላው ጠፊ ነበር። ጠፊዎቹ ናቸው ስቀለው ስቀለው ያሉት ራሳቸውን ሊያስመልጡ አልገባቸው። እነሱ ግን የሰቀሉት መስሏቸዋል። እሱ ግን እነሱን ለማዳን እነሱ ስቀለው ስቀለው ያሉ፣ እሱ ደግሞ እነሱን ከስቅላት እያወጣቸው፣ ከፍርድ እያወጣቸው፣ ከሰማይ ፍርድ እያወጣቸው። እስኪ አንድ ጊዜ አሜን በሉ ባካችሁ። ግደለው ሲሉ ሲተፉበት፣ እነሱ ግን ነፃ እያወጣ ላዲያና ማሳካያ። አረ ኢየሱስ ያድናል። ይገርማል። እሱ ፈጥሯቸው እሱ የፈጠረውን ምራቅ እነሱ ተፉበት። አይገርም? ከባድ። እጃቸውንም አንስተው በጥፊ የንቀት ምት መቱት ይላል። የመታ ማን ነው ንገረን፣ ትንቢት ንገረን አሉት። ማን ነው? ዘበቱበት። በትንቢት ቀለዱ። በኢየሱስ ላይ ቀለዱ። ግን እነሱን እያዳናቸው ነበር። እየመቱት፣ እየገረፉት፣ እየወጉት እነሱን እያዳነ ነበር ኢየሱስ። ወሰዱት። እንደው የተባረከ ነው። በመሃል መንገድ ላይ የመጣ ያ ከገጠር የመጣ ስምዖን እጅግ የተባረከ ሰው ያንን እርጥብ እንጨት ተሸከመለት። ዝም ብሎ ጎትቶ ሲያቅተው፣ ኢየሱስ ሲያቅተው ጎትቶ ና አንተ ተሸከም አሉት። ተሸከመ። አይገርም? ከገጠር መጥቶ ነው። እዛ ኢየሩሳሌም ውስጥ አልነበረም የሚኖረው። ድንገት ለበዓል ለፋሲካው ነው የመጣው። እድል አገኘ የኢየሱስን መስቀል ለመሸከም። ኢየሱስ ያድናል። አሜን ብሎ ባካችሁ። ወሰዱት እንደ ወንበደኛ፣ እንደ አመፀኛ በሁለት ወንበዴ መካከል ሰቀሉት። ክሳቸውን ጨምሮ የአይሁድ ንጉሥ ነኝ ይላል። በዕብራይስጥ፣ በአርማይክ እና በሮም በግሪክ ቃል ለጠፉ ይላል። እኔ ምንድን ነኝ አለ? የአይሁድ ንጉሥ ነኝ ብሎ የተሰቀለው። የሚሰቀል ሰው ግን ንጉሥ ነኝ ብሎ ሳይሆን ሰርቆ ነው፣ ሰው ገሎ ነው የሚሰቀለው። ንጉሥ ነኝ ስላለ አይሰቀልም። የወንበዴ ሞት ፈረዱበት። ፍርዱ ግን ያንቺ ነበረ፣ ያንተ ነበረ፣ ነበረ። አንድ ቃል ነግራችኋለሁ። ንጽህናው ልንገራችሁና የስቅለቱን ትልቁን ውጤት አራት ነገር ነግራችሁ ጨርሳለሁ። ኢየሱስ ያድናል። አሜን አሜን።